እስክተኛላት ድረስ አትተኛም። አንተ ካልጠጣህ አትጠጣም። አንተ አልቅሰህባት እሷ አትስቅም። የራሷ ሆድ እየተራቆተ ያንተን ለመሙላት ክብሯን ሁሉ እንትን ብላ መንገድ ላይ ቁጭ ብላ ትሸጣለች። አላያቸውም? በቃ እየተገደደች እየከበዳት ተሸከመችው፣ እየከበዳትም እንዲሁ ወለደችዋል። ወህነን ዐላ ወህን ይላል። በድካም ላይ ድካም፣ በስቃይ ላይ ስቃይ ተሸክማ ወለደችው፣ አረገዘችው ሰው ልጅን ይላል። ገብታችኋል አይደለ? ለወላጆቹ ደግና መልካም የሚውል ልጅ መጥፎ አሟሟት አይሞትም፣ ኻቲማው ያምርለታል አሉ። ኻቲማችሁ መጨረሻችሁ እንዲያምርላችሁ ከፈለጋችሁ ለወላጆ የወላጅ ሀቅ በጣም ከባድ ነው። ወንድም እህቶች፣ የወላጅ ሀቅ በጣም ከባድ ነው። የወላጅ ሀቅ ከባድ መሆኑን የምታውቁት አላህ በርካታ ቦታ ቁርአን ላይ ስለ ራሱ ሀቅ ከተናገረ በኋላ ወዲያው የወላጆችን ሀቅ ነው የሚያስከትለው። የወላጅ ሀቅ ከባድ መሆኑን በዚህ ትረዳላችሁ። ከባድ ባይሆን ኑሮ የእሳቸውን ሀቅ ከእሱ ሀቅ አስከትሎ አይጠቅሰውም ነበር። ገብቷችኋል አይደለ? ምን አለ ቁርአን ላይ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይን ኢሕሳና ይላል። አምላክህ አላህ እርሱን በብቸኝነት እንድትገዛ ወስኗል። ከእርሱ በስተቀር ሌላ ማንንም እንዳትገዛ ወስኗል። እንዲሁም ደግሞ ለወላጆቻችሁ መልካምን እንድትውሉ አለ። እርሱን በብቸኝነት መገዛት የመጀመሪያ የአላህ ሐቅ ነው፣ ተውሂድ ነው። ከእርሱ ውጭ ሌላን አለማምለክ። እንዲሁም ደግሞ በመቀጠል ትልቁ ሐቅ የወላጆች ሐቅ ነው። ግልጽ ነው አይደለም? ሌላም ቦታ ላይ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ይላል ሱረት ኒሳ ላይ። ወቢልዋሊደይን ኢሕሳና፣ አላህን በብቸኝነት ተገዙ፣ በእርሱ ላይ ሌላን አማልክት አታጋሩ ካለ በኋላ ለወላጆችም መልካም መዋልን አደራ አለ አምላካችን አላህ። ሌላም ቦታ ላይ ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና አለ። የሰው ልጅን አደራ ለወላጆችህ መልካም ዋል ብዬ ተናዝዤዋለሁ አዝዤዋለሁኝ ይላል። ሐመለትሁ እሙሁ ኩርሃን ወወضዐትሁ ኩርሃ ወሐምሉሁ ወፊሳሉሁ 30 ሸህራ ሐታ ኢዛ በለገ አሹደሁ ወበለገ 40 ሰነተን ቃል ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዐምተ ዐለይ ወዐላ ዋሊደይ ወአን አዕመለ ሳሊሐን ተርዳሁ ወአስሊሕ ሊ ፊ ዙርየቲ ኢኒ ቱብቱ ኢለይከ ወኢኒ ሚነል ሙስሊሚን። እና በርካታ ቦታ ላይ ስለ ወላጆች ሐቅ ይናገራል። በጣም ከባድ መሆኑን በዚህ እንረዳለን። የወላጅ ሐቅ ሐታ እምነታቸው ሌላ ቢሆን አይወድቅም ሐቃቸው። ለምሳሌ እናንተ ሙስሊሞች ሆናችሁ ወላጆቻችሁ የሌላ እምነት ተከታይ ቢሆንም የወላጅ ሐቃቸው አይወድቅም። ነገር ግን ሃይማኖታቸውን፣ እሺ ሽክራን፣ ሃይማኖታቸውን አስመልክቶና በዓላቶቻቸውን አስመልክቶ በሚሰሯቸው ተግባራቶች ላይ አትጋሯቸውም እንጂ በሌላ በእንትናቸው የሚበሉት፣ የሚጠጡት፣ የሚለብሱት እንዲሁም ለእነዚህ ነገራቶች የማገልገል ግዴታ አለባችሁ። ለምን? እምነታቸው ሌላ ቢሆንም ማለት ነው። ግልጽ ነው አይደለ? ለምሳሌ የምበላው እፈልጋለሁኝ አምጣልኝ አለች፣ የምጠጣው አለች፣ የምለብሰው አለች። እናትህ የሌላ እምነት ተከታይ ብትሆንም መታዘዝ ግዴታ ነው። ለበዓል ቀን የማውለው አምጣ ካለች ግን የዛኔ አይቻልም። ምክንያቱም የአላህን ትዕዛዝ ማመፅ ስለሆነ ሌሎች በዓላቶችን ማክበር እንዲሁም ለአምልኮ የሚፈጽምባቸው ተግባራቶች ስጠኝ ካለች አይቻልም። ነገር ግን ከእነዚህ ከሁለቱ ውጭ የመስጠት ግዴታ አለባት። ለዚያም ነው ምን አለ? ወወሰይና ልኢንሳን ቢዋሊደይህ አለ። የሰው ልጅን አደራ ለወላጆችህ ታዘዝ ብዬ ተናዝዤዋለሁኝ አለ። ግልጽ ነው አይደለ? ወኢን ጃሃዳከ ሊቱሽሪከ ቢ፣ ከእኔ ውጭ ሌላን አምልኮ እንድትሰራ ካስገደዱህ አለ። በእኔ ላይ ሌላን አማልክት እንድታጋራ ከታገሉህና ካስገደዱህ አለ። ይሄ ማለት ወደ እምነታቸው እንድትመለሽ ቢያስገድዱሽ ማለት ነው። ለምሳሌ ፈላ ቱጢዕሁማ፣ የዛኔ ፈጽሞ እንዳትታዘዛቸው አለ። ይህ ማለት ቶችን እንድትሰራላቸው ከጠየቁህ አትታዘዛቸውም። እንዲሁም በዓላቶቻቸውን አስመልክቶ ለሚያውሏቸው ተግባራቶች እንድታግዛቸው ከጠየቁህ ያኔ አትታዘዛቸውም። ከነዚህ ከሁለቱ ውጭ ግን ግዴታ አለብህ ሃይማኖታዊ ጉዳይ እስካልሆነ ድረስ። ፈላ ቱጢዕ ወሳሒብሁማ ፊ ዱንያ ማዕሩፍ አለ። በዓለማዊ ህይወት ላይ በጥሩ ሁኔታ ተኗኗራቸው የሌላ እምነት ተከታይ ቢሆኑም ወላጆች አለ። ወተቢዕ ሰቢለ መን አናበ ኢለየ፣ ወደ እኔ የተመለሰን ሰው መንገድ ደግሞ ተከተል በሃይማኖት ደረጃ ነው።
ከዚያ በኋላ ይህን ነው የጠቀሰው እና የወላጆች ሐቅ እምነታቸው ሌላ ቢሆንም እንኳን አይወድቅም ሐቃቸው። አይ እምነታቸው ሌላ ስለሆነ እነርሱን አልታዘዝም፣ አልካድምም፣ እንትን አልታዘዛቸውም አይባልም። በእምነታዊ በሃይማኖታዊ ጉዳይ እና በበዓላታዊ ጉዳይ እስካልሆነ ድረስ መታዘዝ አለባችሁ። አንደኛ ይሄ ነው። መልካም። ከእናትና ከአባትስ የትኛው ነው ይበልጥ ሐቃቸው ከባዱ ከሁለቱ? ለሁለቱም መልካም መዋል ግዴታ ነው። ለሁለቱም መልካም መዋል ከአላህ ዘንድ ትልቅ አጅር ያስገኛል። እሺ፣ ወላጆችን አልታዘዝም ብሎ ማመፅ፣ እነሱን ሐቃቸውን ማጉደፍ من كبائر الذنوب ቆጥረውታል ነቢያችን صلى الله عليه وسلم። السبع الموبقات አሉ። ሰባት ኃጢአቶች የሰው ልጅን ድምጥማጡን ያጠፉታል ብለው ተናገሩ። ከእነዚያ መካከል ሽርክ፣ ሲሕር፣ ሰውን መግደል፣ እንዲሁም ደግሞ ዝሙት፣ ሰው ማማት፣ ይህን ከጠቀሱ ወለድ መብላት፣ የየቲም ገንዘብ መብላት፣ ከጦርነት አፈግፍጎ መሸሽ፣ ጠላትን እንትን ላለማለት ማለት ነው። እና እነዚህን ሁሉ ከጠቀሱ በኋላ ሌላ ምን አሉ? የወላጆችን ሐቅ ማጉደፍ አሉ። ወዑቁቅ ልዋሊደይኒ አሉ። የወላጆችን ሐቅ ማጉደፍ ገብቷችኋል አይደለ? ይሄ ከባድ ወንጀል ነው፣ ትጠየቁበታላችሁ ነገ አላህ ፊት። እና የሁለቱንም መታዘዝ እና መካደም ማገልገል አለባቸው። ሰዒድ ብን ልሙሰይብ የተባሉ ታላቅ ታቢዒ ሲናገሩ ምን አሉ? البار بوالديه لا يموت ميتة سوء አሉ። ለወላጆቹ ደግና መልካም የሚውል ልጅ መጥፎ አሟሟት አይሞትም፣ ኻቲማው ያምርለታል አሉ። ኻቲማችሁ መጨረሻችሁ እንዲያምርላችሁ ከፈለጋችሁ ለወላጆቻችሁ መልካም ዋሉ፣ አገልግሏቸው፣ በጥሩ ሁኔታ ከእነርሱ ጋር ተኗኗሩ። ኻቲማው የሚበላሽባቸው ሰዎች በአብዛኛው የወላጆቻቸውን ሐቅ የማያሟሉ ሰዎች እና የሚያጎድፉ ሰዎች ናቸው ይባላል። ስለዚህ ለእናትና ለአባት ማገልገል ትልቅ አላህ ዘንድ ምንዳ ያስገኛል። እንዲሁም ደግሞ ኻቲማቸውንም እንዲያምርላቸው ትደረጋላችሁ። ስለዚህ አገልግሏቸው፣ ኻድሟቸው። እናትና አባትን በጣም ብዙ ውለታ አለባቸው። ምንም እንኳን ባታደርግልሽም እናት የማስበለጡን ልናገር ነው። ገብቶሻል አይደለ? ያንን ነቢያችን ሰለላሁ ዐለይሂ ወሰለምን አንድ ሰው መጣና ጠየቃቸው እንዲህ ብሎ፣ ያ ረሱላላህ መን አሐቁ ናስ ቢሑስን ሰሓበቲ ብሎ ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ ከሰዎች ሁሉ ማን ነው የኔን መልካምነትና ደግነት ልውልለት የሚገባው ብሎ ጠየቃቸው። ኡሙከ አሉት፣ እናትህ አሉት። ሱመ መን አላቸው። ከዚያስ ለማን ነው አላቸው። ሱመ ኡሙከ አሉት፣ አሁንም እናትህ አሉት። ከዚያ ሶስተኛ ጠየቃቸው። ከዚያስ አላቸው። አሁንም እናትህ አሉት ለሶስተኛ ጊዜ። ከዚያስ አላቸው በአራተኛው። ከዚያ ደግሞ ለአባትህ አሉት። አያችሁት አይደለም? እናት ሐቋ በጣም ከባድ ነው። 9 ወር መሸከሟ፣ ከዚያም አንተን ያንን ከባድ በሞትና በህይወት መካከል ሁና አመታ መውለዷ። ስንቶች እየሞቱ ነው አይደል? ሲወልዱ ከባድ ነው። ያንን ሁሉ ተቋቁማ ወልዳ ከዚያም ራሷን መስዋዕት አድርጋ አሳድጋ። የእናትህን ሐቅ ማወቅ ከፈለክ ማለት ነው፣ አንዲት ሴት በምትወልድ ጊዜ ለልጇ እንዴት እንደምትሳሳና ራሷን መስዋዕት ልታደርግለት ዝግጁ እንደሆነች ሂድና ተመልከት። ሂድና ነካ አድርግባት ልጇን፣ ነብር ትሆንብሃለች። ለአንተ ህይወቷን ሰጥታለች። አንተ ካልበላህ አትበላ። ሌሊት ካለቀስክባት አይኗ አይደፈነ አይገጠምም። አንተ እስክተኛላት ድረስ አትተኛም። አንተ ካልጠጣህ አትጠጣም። አንተ አልቅሰህባት እሷ አትስቅም። የራሷ ሆድ እየተራቆተ ያንተን ለመሙላት ክብሯን ሁሉ እንትን ብላ መንገድ ላይ ቁጭ ብላ ትሸጣለች። አላያቸውም? እናቶች መንገድ ላይ ህፃናቶችን አቅፈው ምን ብለው ቤተሰብ ይኖራቸዋል፣ ሂደው ለራሳቸው እንኑር ቢሉ ማለት ነው፣ የራሳቸውን ነፍስ ለማዳን ቢሉ፣ ነገር ግን ለአንተ ብላ ራሷን አርክሳ ሄዳ ቁጭ ብላ ትሸጣለች። አባትህ ወልዶ ትቶ ቢሄድም ማለት ነው። እሷ ግን ፈጽሞ አትተውህም። እና እናት ሀቋ በጣም ከባድ ነው። አላህም ሲናገር ምን አለ? وش هذه اللغة؟ هذه اللغة الأثيوبية እና ووصينا الإنسان بوالديه አለ፣ حملته أمه كرها ووضعته كرها። እናቱ በቃ እየተገደደች እየከበዳት ተሸከመችው፣ እየከበዳትም እንዲሁ ወለደችዋል። وهنا على وهن ይላል። በድካም ላይ ድካም፣ በስቃይ ላይ ስቃይ ተሸክማ ወለደችው፣ አረገዘችው ሰው ልጅን ይላል። ገብታችኋል አይደለ? وفصاله في عامين أن اشكر لي ولوالديك አለ። እናም የሰው ልጅ ሆይ አለ አምላካችን አላህ፣ እናም የሰው ልጅ ሆይ እኔንና ከዚያም ወላጆችህን አመስግን ብሎ ተናገረ። ወላጅን ማመስገን የአላህን ሐቅ ከማመስገን ነው። መን ለም የሽኩር ናስ ለም የሽኩር ላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የዋሉለትን ሰዎች፣ ውለታ የዋሉለትን ሰዎች ያላመሰገነ ሰው የአላህን ውለታም አያመሰግንም፣ አላህንም አያመሰግንም ብለዋል። ስለዚህ የመጀመሪያ ልታመሰግኗቸው የሚገቡ ከፍጥረታት ወላጆቻችሁ ናቸው። የምታመሰግኗቸውም በአንደበታችሁም በተግባርም ነው። በአንደበት ሁሌ ጥሩ ጥሩ ቃል ለእነሱ እንድንናገር ታዘናል። እንዲሁም ደግሞ በተግባርም እነርሱ የሚያስቸግራቸውን ነገራቶች ሁሉ እኛ እንድንሞላላቸው እንድናገለግላቸው ታዘናል። እሺ፣ ሻሃዳ የሚይዝ ሰው አለ ትላለች እህታችን። የሚይዝ ካለ እኔ በይኝና ሻሃዳ ላይ ትይዝ። የአንድ ጊዜ ምጥ አንድ ሰው 400 አጥንት ስብራት እኩል ነው። እህታችን ኮኪ እንደዛ እያለችን ነው። እንግዲህ አስቡት፣ ምጥ በጣም ከባድ ነው። ገብታችኋል። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም በምጥ ምክንያት የሞተች ሴት ሸሂድ ናት ብለው ተናገሩ። ይህም ሁሉ አጅር ሊያስገኛት የቻለው ለምንድን ነው? ምክንያቱም በህይወትና በሞት መካከል ነው ምጥ ማለት። ገብታችኋል አይደለ? ወይ ትሞታለች ወይ ድና ልጇ እንትን ትላለች። ስለዚህ ለዚህ ሲባል ሸሂድ ነች ብለው ተናግረዋል። ሰማዕት ነች ነገ ከአላህ ዘንድ ማለት ነው። እና መስለም የሚፈልግ ሰው ካለ comment ላይ ይጻፍልኝ። እሺ፣ ሻሃዳ መያዝ የሚፈልግ ሰው አለ ብላ የተናገረች ልጅ አለች። እኔ ብለሽ ተናገሪና ላስገባሽ። እና ይሄን ይመስላል እህቴ። እና ልልሽ የፈለግኩት ምንድን ነው፣ ወላጆቻችን ለእኛ ሐቃችንን ቢያጎድፉብንም ባያሳድጉንም የእኛ ውለታ ግን ለእነርሱ ሊወድቅ አይችልም። እነርሱ ስለኛ ሊጠየቁ ይችላሉ። እንዳውም አውፍን በላቸው፣ ይቅርን በላቸው፣ ለእኛ መስዋዕት ከፍለዋል። እኛ ደግሞ የእነሱን ሐቅ ልናጎድፍ አይገባም። ግልጽ ነው አይደለ? ሰዎች ተሳሳቱ ብለው በእኛ ሐቅ እኛ በእነሱ ላይ ያለብንን ግዴታ አንወጣም ልንል አንችልም። እኛ በልጠን መገኘት አለብን። ወላጆቻችሁ ለእናንተ ሐቃችሁን ባይሞሉም እናንተ ግን ደግነታችሁን አትንፈጓቸው፣ ነገ አላህ ፊት ስለምትጠየቁበት ማለት ነው። ለአምላክ እንጂ የምትኖሩት ለሰው ልጅ ስላልሆነ የሰው ልጅ የእናንተን ሐቅ ሳያሟላ ብታዩ ለሱ ብላችሁ ሳይሆን አምላካችሁ ስላዘዛችሁ እናንተ ለሱ የሚገባውን ሐቅ መስራት አለባችሁ።
እሺ፣ ጀዛከላ ኸይር። ጨርሻለሁ።
እሺ፣